በኢቲቪ እንዳይተላለፍ የታገደው ቪዲዮ እንዴ! የምር የተቀመጡ ተሰርቶብናል። እኛ የዘጠናዎቹ ላይ እዚህ የአይደል ፕሮግራም በቲቪ ስናይ ነበረ። የተቀመጡ ተሰርቶብናል። እኔ ምን አውቃለሁ?
አትሳቅ አይባል፣ ጥርስህ ይገለኛል። እውነቱን ስነግርህ ጥርሶችህ ያሙኛል፣ አይኖችህ ያሙኛል፣ ጠረንህ ያመኛል።
እንጂ ተመልሷል።
ሲሏን ራዷ ጥብሷን ጣዷ እሳት ነዷን ዷዳ እመኝኝ ታጥቋል ጓዳ ለእያንዳንዷ።
ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደዚህ ቻናል መጣችሁ። እኔ ናቲ ገዛ 11 እባላለሁ፣ ወይም በአጭሩ ኤንጂ ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው ሳት ሳት የሆኑ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። እናንተን ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በተለያዩ social media mention የምታደርጉኝ ቪዲዮ እየደረሰኝ ነው። ከልብ አመሰግናለሁ። ይመቻችሁ። ሁላችንም ይህን ልጅ እናውቀዋለን። በተለያዩ social media ሁላችንም ዘና ፈታ ሲያስቀን የነበረ ልጅ በአጋጣሚ አባቱ ስለታመመ ለአባቱ ደግሞ ማሳከሚያ ብዙ ብር ስለተጠየቁ ያው የአቅማችሁን እንድታግዙት በሚል ነው የ100 ብር challenge ተጀምሯል። ሁላችንም መቶ መቶ ብር እናስገባ። ሮቢ ሁሉም ነገር ሰላም እንደሚሆን ተስፋ አደርጋለሁ። ሁሉም ነገር በጥሩ ነገር እንደሚሳካ ተስፋ አደርጋለሁ። ወንድሜ እግዚአብሔር ጨርሶ ይማርልህ።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ ጡት እንዳይጠፋባት እኮ ነው።
ልጅቷ ግን ምን አስበሽ ነው? ምን አስበሽ ነው አንቺ?
ምን ተቃጠለ ሲባል ትሰማለህ? ጨጓራዬ፣ አንጀቴ፣ ጨጓራዬ። የአርሰናል ደጋፊ ነኝ።
ኧረ ላሽ እርግጠኛ ነኝ ይህ ልጅ ያርሰናል ደጋፊ ነው። አዎ ብሏል። መጣች ደግሞ እቺን ማን ነው አይዞሽ የሚላት ግን? በግድ እንዴ በግድ ብቻ ተይ ለምን አትሏትም? የ dorm ጀለሶቼ ለበዓል ቤተሰቦቻቸው ጋር ሄደዋል። Dorm ብቻዬን ቀረው። ኦ ምስኪን brother አይዞን። ምን ነው ግን ደስተኛ መሰልክ? እሺ በቃ እናንተ እቺ ቲክቶክ ላይ እቺ አንጀት ለመብላት የምታደርጓት ነገር ግን ፍቱ።
ምንድን ነው የኔት? ምን እንታዘዝ?
ከወንዶች በጣም የሚያስቀኝ ባህሪያቸው ምን መሰላችሁ?
እሺ ምንድን ነው?
እነሱ እኮ ፉንጋ ናቸው ግን እነሱ እኮ ፉንጋ ናቸው ግን
ነትሽን ነው ሂጂ ምን ትላለህ? አንቺ ነሽ ያልሽው።
ከሴት ልጅ ምን ትወዳለህ ተብሎ ይጠየቃል። ያው ከሴት ልጅ መወደው ጽድት ያለች ድንቡሽቡሽ የምታምር፣ ኧረ እባክህ ተው እንጂ እየሄድክ
ችን አለመቻ ይሸት ነው እንደዚህ ውሳኔ የምትወስኚው።
በልሽ እንኳን ሳታውቂ ህይወትሽን ማሳለፍ ያለብሽ አይመስለኝም።
የሚያኮራት ነው በጀግንነቱ ለሀገር ይተርፋል እንኳን ለሚስቱ።
ወንድ ልጅ እንደዚህ ነው። ይኸውልሽ እናቴ ቆንጆ ነሽ፣ ታምሪያለሽ፣ ግን ጭንቅላትሽን እየተጠቀምሽበት እሺ፣ እሺ እኔ እናት።
ሽንት ቤት ገብታችሁ ግድግዳ ላይ ኢየሱስ ያድናል፣ አዳነች አቤቤ አፍሪካ ጥገና፣ ዶክተር አብይ በዚህ ወጥቶ በዚህ ወርዶ እያላችሁ የምትጽፉ ሰዎች ሽንት ቤት የገባችሁበትን ዓላማ ያዘናጋችሁ ያሳታችሁ ነገር ምንድን ነው ነው? ቶሎ አርታችሁ አትወጡም እንዴ? ፋኖ በቅርብ ቀን ይመጣል። ወንድም መጣሁኝ አይደል? ቶሎ ተጸራርታ አትወጣልኝ። ሰገሬ ውስጥ እስኪደርቅ ድረስ ስንት ሰዓት ሙሉ እንደዛ ቆሜ አንተ በአይነ ምድር ግድግዳ ላይ እንደዚህ እየጻፍክ ትለፋደራለህ። ኢትዮጵያ ውስጥ ነው አይደል የምትኖረው? በዚሁ ከቀጠልን እኮ ከ3 ዓመት ከ4 ዓመት በኋላ እኮ የምር አብደህ እኮ አረን እያጨማለቅ ትጮታለህ። ምን አስቸኮላችሁ እንደ አንተ 2 ሰዓት ሙሉ እዛ ሰገራን ከሰገርክ በኋላ ስትለፋደር ማለት ሰገራ ልጅ ቢሆን እኮ አድርጎ ያጫውት ነበር እኮ፣ እያጫወት ነበር። ስርዓት ያዙ እንጂ በቃ ተጠቀምክ አይደል? ውጣ።
ውጣ።
ምንድን ነው እዛ ጋር የሚያጽፋችሁ? ኧረ ስርዓት እናድርግ እንደው በመድኃኒዓለም። አመሰግናለሁ።
እንዲህ ኧረ በተለይ ይሄን ነገር school life ትምህርት ቤት ነበር። እግዚአብሔርን እኔ አይገባኝም ነበረ። እኔ አላቅም ምን አይነት ትዕግስት ኖሯችሁ ነው እዛ ላይ የምቸከችኩት ወይስ አትጠየፉትም ነው?
በእናትህ ትናንት ከችኮቹ ጋር ትተኸኝ ሄደህ እንዴት እንደደበረኝ ማለት ነው። ሰው ቀንም ሙሉ ሀሜት ያወራል።
የእነሱ ስራቸው አይደለ እንዴ? ሲሰበሰቡ እኮ ሀሜት እኮ ነው የሚያውቁት።
አንተ በተለይ እቺ ቃል ኪዳን በጣም ብሶባታል ማለት ነው። በጣም እንዴ ለባሏ ማትመለስ የባሏን ስም አንስታ ቀንም ሙሉ ምዝምዝ ስታረገው ነው የዋለችው። ቀንም ሙሉ ማለት ነው። ይኸውልህ ባሏ ለካ እሷን አስቀምጦልህ ሌላ ሴት በኋላ በኩል ይልልሃል። ከዛ ያዝ ብታረገው ሳፈፍ ማለት ነው።
ይሄ ነገር ሰምቼዋለሁ። እውነት ነው።
ሰምተህ ነበር እንዴ? ይኸውልህ የእሷ ሲገርመኝ ጭራሽ የእሱ ይብሳል ለካ። እሱ ደግሞ አራት ሴት ቁጭ አድርጎ ነበር። ከአራቱም ጋር ሲጓሸም ያዝ አድርገው ማለት ነው። እንካ ቅመስ እንካ ቅመስ የሰፈር ሰው ተሰብስቦ እንዳለ በቃ ጉድ ፈልቶ
መዋረድ ይላል። ይሄ መዋረድ።
በዛ ላይ ደግሞ ያቺ አበራሽ
ተቀየረ እሱ ራሱ።
ፀሐይ አዘቅዝቃ ጠልቃለች፣ ስፍራ ለተረቃ ለቃለች። ከመደንገዝ አልፎ ቀኑ መሽቷል፣ የምጠብቀው ልጅ ግን ቀርቷል። በጊዜ መምጣቱን ለምጄው ሲቀር ይጨንቀኛል ወዳጄ። በደህና ይሆኖ የጠፋው ወይስ ነገር ሰምቶ የሚያስከፋው? የጭንቀቴ የብሶቴ ልጁ የታል መድኃኒቴ? የጭንቀቴ የብሶቴ እኔ አንተ ነህ መድኃኒቴ።
እኔ ግን ምንድን ነው እኔ እኮ አልገባኝም። እግዚአብሔርን ቲክቶክ ላይ አሁን የምትመጡ ቺኮች በቃ ድምጻችሁ በቃ ሌላ level ነው። አልገባኝም። ምን እሺ ነው እንዲህ በቃ አሁን እኮ መልክ ምናምን እኮ መምረጥ ልተው ነው። ያቺ ድምፃዋን ምናምን ልንል ነው። አንቺ ድምፅሽ በጣም ነው የሚያምረው። Wow wow! በቃ እኔ አሁን የድምፅ crush ሊይዘኝ ነው።
ተማሪዎች አሉ ሰው እንሆናለን ያሉ። እንዲህ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ። እውነቴን ነው።
የመንግስት ተማሪ ይላል።
ናስቲ ናስቲ፣ እንኳን ደህና መጣህ። አንተ መሰልከኝ ከመንግስት ትምህርት ቤት ወደ ግል ትምህርት ቤት የመጣኸው።
አሁን እኔ ነኝ ጋሽ።
እስቲ እሺ ጎበዝ። ምንድን ነው የቋጠርክ ዛሬ ምግብ?
አልጫ ሽሮ።
አልጫ ሽሮ? ይኸው እዚህ አሁን የትምህርት ቤቱ ህግና ደንብ አለ። ተቋጥሮ የማይመጡ ምግቦች አሉ። አልጫ ሽሮ፣ ቦዘና ሽሮ፣ ይሄ ተጋቢኖ ሽሮ ፍትፍት ምናምን እዚህ አይቻልም። አንድ ተማሪ ስትበላ እንዳይ ይዘህ ከመጣህም ወደ ሽንት ቤት ተደብቀህ ብላ። እሺ?
እና ምን ላመጣ ነው?
ተማሪዎች እንዳያዩ።
ነው ጋሽ? ምን ላምጣ?
ምንም አይመለከተኝም። እንደዚህ አይነት ምግብ ይዘህ እንዳትመጣ ሁለተኛ።
ኧረ መታደላችሁ። በቃ አሁን ምሳ እንብላ እንጂ አረባችሁ።
የኛም በኋላ እንብለውና የእሷን አሁን እንብላ።
መጀመሪያ እኔ ይበላ። ይገርም ይገርም። አንደኛውን ምሳ ቋጥሬ ያለው ምንድን ነው? ይሄን ታውቃላችሁ?
ቦምብ
ቦምብ እሱ ጭብጦ ጭብጦ ነው፣ ቦምብ አይደለም።
ምንድን ነው? ነቀለው አፈነ
ጭብጦ ነው።
እንዴ አንተ ምንድን ነው የሚሮጡት? ምን አሳያቸው? እግዚኦ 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 እግዚኦ! እስኪ ቦርሳ እስኪ ክፈተው ክፈተው እስኪ አፈር ብላ።
ምን ይዞ መጥቶ በሰው ነው ነቀለው አላለም። እሺ።
ይስጥልኝ መብራት ኃይል። ጤና ይስጥልኝ። መብራቱ እኮ ጠፋብን። መቼ? ከጧት ጀምሮ ነበር እኮ ግን አሁን ጠፋብን። አሁን አዎ፣ አሁን ነው ስራ የገባ ነው። Hello መብራት ኃይል። አቤት። መጽሐፍ እያነበብኩ እንዳለ መብራቱ ጠፋብኝ። ታዲያ ለምን traditional አታደርጉም ስትል በጧፍ አንብብ። Hello መብራት ኃይል። አቤት። መብራት ከጠፋብን 3 ቀን ሆነው። እሺ አሁን ምን ይሉታል? ሃትሪክ ነዋ። Hello መብራት ኃይል። አቤት። በፈጠራችሁ መብራቱን ልቀቁልኝ። ምን ነው? ፀጉሬን እየተቆረጥኩ መብራቱን አጥፍታችሁት ግማሽ ፀጉር ግማሽ መላጣ ሆኛለሁ።
ፋሽን ነው ፋሽን ነው።
Boss ጨረቃዋን አይታታል ዛሬ?
እንዴ ጨረቃው ነች እንደዚህ የምታበራ? አዎ። ማነው ሰለሞን? አቤት። ጨረቃውን አይተሃታል? አዎ። እና ከተማ ውስጥ መብራት ምን ይሰራል? ምንም። በላ አጥፋልኛ። እሺ boss።
እንደዚህ ነው፣ እንደዚህ ነው፣ እንደዚህ። እሺ።
አስተሳሰብ ቆማጣ ልክስክሳም ንፍጥ።
ምንድን ነው?
እዚህ ጋር ያሉት አራቱም እቃ ውስጥ የተደበቀ እቃ አለ። ስከፍተው የፈጠነ ነው የምትይዙት። ተዘጋጅታችሁ። እሺ፣ ሁለት፣ ሶስት። አንድ ሰው መንካት አይቻልም፣ መጋፋት አይቻልም። አንድ፣ ሁለት፣ ሶስት።
ሁለቱም ለስላሳ እኔ ጋር ነው።
ቀጥላለህ። ይሄኛው ያው የፈጠነ እንዳሁኑ እንዳትገፉ።
መጋፋት አይቻልም።
አንድ፣ ሁለት፣ ሶስት።
ጎረሰው እንዴ? ኧረ ግፍ ነው፣ እግዚአብሔር ግፍ ነው brother።
አሁን ቆይ ምንድን ነው የምትለኝ?
ይኸውልህ ሸምሱ፣ ስንት ልጅ ነው ያለህ? ምንም ነገር አለ።
ሶስት ልጆች አሉ።
ሶስት ልጅ?
አዎ።
ምን ምን ነው የሚሰሩት?
አንዱ ኢንጂነር ተመርቋል። አንዱ ዶክትሬት ተመርቋል። አንዱ ደግሞ ሌባ ነው።
ኢንጂነርና ዶክተር ያለበት ቤት ሌባ?
አዎ።
አታስወጣውም እንዴ? እኮ ስም ዘር ያበላሻል። ማስወጣት
አይደለም፣ እንትን ብር የሚያገኘው እሱ ነው።
ሌባው።
አዎ። ስለዚህ አላባርርም።
ሸምሱ ጋር ለመቆየት like ገንዘብ make አድርግ። ዋናው ምንም ይሁን ገንዘብ make አድርግ ነው። ምንድን ነው?
ለምን ያጓጓኛል? ለምንድን ነው የሚያጓጓኝ?
ጥባው አዙርና ቂጥ ውስጥ ክተት። ቆሻሻ።
ህንቡጥ ህጭጭ ነው ያንተ።
እንደ ጀለስ ሁለት ጁስ ይዛ መታ ነው። ከዛ ቀርጸ ቲክቶክ ላይ ለቀቅከው። Wow wow! ቲክቶክ ላይ ግን እርዳታው በጣም የምር ጎብዛችኋል። በርቱ በርቱ። አሪፍ አሪፍ እርዳታ እየሰጣችሁ ነው። አንተ ቲክቶክ ላይ ሁሉም ህዝብ ምስኪን ነው፣ በጣም ምስኪን ነው። በሁለት ጁስ ኧረ ላሽ። ጀለስ ቤት መጥቶ ሁለት እንጀራ በልቶ ሲሄድ father።
ሁለተኛ እንዳታመጣብኝ። እኔ ለቤተሰቦቹ ነው ነገር እንዳታመጣብኝ፣ አይቻልም። ሁለተኛ እንዳታመጣብኝ።
ይህ እውነት ነው።
ልጆ ተርዚናው ጥሩ ጫት ቤት ነው ያዝነው። አንተ የምሰማው እውነት ነው እንዴ? ይኸውልህ አባዬ፣ እኔ በሐሰት በመወንጀል አይደለም የማዝነው። እኔ የማዝነው ጫትና ደማከሴ በማይለይ ዳይሬክተር በመተዳደሬ። እንዴ እየሰደብከኝ ነው እንዴ? አንተ ምርቃናው ነው እንደዚህ የሚያደርገው? ቆይ ቆይ፣ እኔ የምለው አረቄም ትምህርት ቤት ይዞ መጥቶ ሲጠጣ አይተነዋል እያላችሁ ነበር። ይሄም እውነት በሚገባ እንዴ። እንደውም አረቄው ላይ ባደረግነው research የደብረ ብርሃን አረቄ እንደሆነ ደርሰን። Research ምናምን የሚለው እኮ ጠጥቶ ሞክሮት እኮ። እሱ አይመለከተኝም። አረቄ ስትጠጣ ተይዛል አልተያዝክም እንዴ? ቆይ እኔ አሁን አንተን እኔ ለኮሶ መድኃኒት ብዬ ብር ማስቸገር ነበረብኝ እንዴ? ለትላትል ምናምን ብዬ ያስኩትን እኮ ነው ወስዶ የጠጡብኝ። ለትላትል እንዴ? 1 ሊትር አረቄ ነው ለትላትል ብለህ ይዘህ የምትመጣው? ምን ኮሶ ነው ዘንዶ ነው? አይ እሱን እንኳን ያው ባለፈው ለበዓል ቤታቸው ጥሬ ምናምን የበሉ ልጆች ነበሩ። ያው እኛም ብላም እነሱ ያመማቸው ነገር ካለ ለእነሱም ብዬ ነው አንድ ልጅ የመጣው። አዩ አይደለ ሌሎች ተማሪዎችን ለማሰናከል እንዲህ ቆርጦ እንደተነሳ ይገርሞታል። የዚህ ትምህርት ቤት ሴት ተማሪዎች በዚህ ልጅ ምክንያት መማር አልቻሉም። እንዴ አሁን ወጣ ብለው ሴት ተማሪዎችን የዚህ ልጅ ስም ቢጠይቋቸው ግማሹ honey፣ ግማሹ baby፣ እንዴ daddy ራሱ የምትለዋለች። አንተ ይሄ የምሰማው ነገር እውነት ነው? ቆይ እኔ አትውደዱኝ ልበል እንዴ? እነሱ ይወዱኛል፣ እኔ ምን ማድረግ አለብኝ? በእኔ ወጥተህ እኮ ነው ኮርማዬ። ይገርምሃል ዳይሬክተር፣ እኔ ራሱ በሱ እድሜ እያለሁ መውጫና መግቢያን ነበር የሚያሳጡኝ። በጣም ነበር የሚወዱኝ። በርታልኝ እንግዲህ በርታ። አሁን ሰዓት የለኝም ዳይሬክተር፣ የስራ ሰዓት ደረሰብኝና ልሂድ። አዎ ተፋታና በሆኔ ራሱ የጨብሲ ሰዓት ደርሶብኝ ተባሯል።
ተባሯል። Definitely እንደዚህ ጽድት ያለ ወላጅ አንዳንዴ ያስፈልጋል ትምህርት ላይ።
ሌባ እርኩስ።
ወደ እግዚአብሔር።
አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ። ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር እንባዬን አፈሰስኩኝ፣ አንገቴን ደፋሁኝ፣ መዓዛው ጠፋብኝ። ምነው ባልተፈጠርኩኝ።
ያስላል እግዚአብሔር እንጂ ረለሽ ደረቱን ደለቀው እንደከበሩ የጋዜጠኛ ቡዜማን ይላል። ይሄ ደግሞ
ከሊቨርፑል ይልቅ አትላንታ ለእኔ best ቡድን ነው። እኔን ከጠየቀኝ ነው የምልህ።
እኔ ጋር ምን እያሉት እንደሆነ ታውቃለህ? የጋዜጠኛ ቡዜማን ነው።
ኧረ brother፣ ኧረ ግፍ ነው ተው። ከአብሮ አደገ ጋር አብራ አትሰደድ part 2።
የሀብታም ልጅ ከቤት ይዘው አትውጣ እያልኩ መሀል በረሃ ላይ በውሃ ጥም ደፋው።
አንተ አይደል እንዴ የግመል ሽንቱን ሀሳብ ያመጣው?
የግመል ሽንት ስማ፣ ይሄን የግመል ሽንት አንተም ጠጥተሃል።
ኧረ ላሽ።
እኔም ጠጥቼዋለሁ፣ እሱም ጠጥቶታል። ፈተናውን አላለፈም፣ ሞተ። ከዚች ነፍስ ላይ 5 ሳንቲም ተጠያቂ አይደለሁም። አይመለከተኝም። እኔ ስማ፣ አሁን ይኸውልህ ኮምፓሱን አብረህ እንሂድ። እኔ ምንም አቅል ጥየው ልሂድ።
ጥየው ልሂድ?
እረፍቱ ሲበቃው ተነስቶ ይከተናል። ከረፈ ተነስ እባክህ ወደዛ።
ኧረ ጭራሽ ረገጥከው፣ ሞቶ እንኳን ይረፍ ወንድሜ። ና ና፣ የሆነ ነገር አግኝቻለሁ።
ያልደረስንም?
ቶሎ ይኸውልህ ከፊታችን የሆነች ከተማ አለች። እዛ 2 ወር ሸቅለን ቀጥታ ወደ ወር።
2 ግመል አልጠብቅም ብያለሁ። የምን 2 ወር ነው? ቀጥታ
እሱን ከተገኘ ነው እባክህ።
ግመልም ስማ፣ የግመል ጥርስና የግመል ፍሬ ልታሳጥበኝ ነው አይደል? የግመል ብልት ልታሳጥበኝ ነው። ከእናቴ ቤት ይዘኝ
ጭራሽ ስራ ትመርጣለህ። 2 ወር ብቻ እኮ ነው።
እሺ ተጫወትብኝ፣ ይዘኝ ወጥተሃል። ተጫወትብኝ።
ነው 2 ወር ብቻ፣ 2 ወር ብቻ።
እንዴ መድኃኒዓለም ቤተክርስቲያን።
አይገርምም?
አንዋር መስጊድ።
እዚህ ማለት
አንዋር መስጊድ። አንተ እንከፍ የእንግዲህ ልጅ ሰፈር ነው ይዘኝ የመጣው። እዚህ ሌላ እንዴ? እኔ መመለስ አልፈልግም።
ምን እናደርጋለን? በቃ ትንሽ አረፍ ብለን ድጋሜ እንሰደዳለን። ድጋሜ
አዙሮ አዙሮ ሰፈሩ መለሰው። ይመችሽ brother። የዘንድሮ ታማሚ።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩት።
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩት።
እና እሺ ቆይ እሺ፣ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ። በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር።
እሺ።
አመሰግናለሁ።
እሺ ቻው።
My people, my people፣ ጤነኛ ነህ ከተባለ ብሬን በሉት ይባላል። ብሬን በሉት፣ ልጁ ጤነኛ ነው አልታመመም ከተባለ እንደውም እዛ ሐኪም ቤት አይችሉም ነው የሚባለው።
እስቲ አሁን ደግሞ ቲክቶክ ላይ
ወንድ ልጅ ሲከተብና ድንግልናውን ሲወሰድ የሚጮኸው ጩኸት እኩል ነው ይላል ሳይንስ። ምን ትያለሽ?
የወንድ ድንግልና አለው እንዴ ወንድ?
ኧረ እባክሽ።
እንዴት የለውም?
መቼ መቼ አለ ካንተ አሁን ለምሳሌ።
እንዴ እናቴ፣ ኧረ ኧረ እያሰብን እንዴ መቼ መቼ አለች። ሰኞ፣ ሮብ፣ ዓርብ ይመችሻል።
አባዬ ስልክ ጠራለህ ደግሞ የምን ዋጋው ነው?
እንዳታነሳው፣ አንሳውና ግራ ቂጥህን ማጥለያ ነው ማድረግልህ።
ምን ጀምረህ ነው ደግሞ?
Hello ጋሽ በሬ፣ gang squad ኦች ለሰባ እየመጡልህ ነው። ራስህን አድን። እኛ መሳሪያችንን ይዘን ወደ አንተ ቤት እየመጣን ነው። እስከምመጣ ድረስ ራስህን አድን።
እነዚህ ምንድን ነው የሚቀባጥሩት? ያማችኋል እንዴ? ወንድሜ ስልክ ተሳሳችኋል። ሰው ተሳሳችሁ የደወላችሁ።
የጋሽ በሬ ስልክ አለም እንዴ? ኧረ እባክህ ንገረው፣ ቤታችሁ ተከቧል።
አንተ ማን ነበር የደወለው?
አባዬ ምንድን ነው የምን ከበባ ነው የሚያወሩት? የምን ከበባ ነው የሚያወሩት? አባዬ በዚህ ነት group ጠብ ጀምረህ ነው አይደል? የ group ጠብ ጀመርክ አይደል? አሁን የምን ከበባ ነው? እሺ
ዝቅ በል ዝቅ በል። ቤታችንን ከበውታል። አንተ ዝቅ በል፣ እንጨርሳቸዋለሁ።
ሁላችሁም ራቅ በሉ። ሰውዬው አደገኛ ነው።
ወይኔ ቂጤ! ወደ ኋላ ፈግፍጉ። ሰውዬው አረመኔ ነው። ጋሽ ብሬ ጓደኞች ደርሰንልሃል።
ከኋላ ያሉትን ሸፍኑልኝ።
Gangster father ይላል። ይሄ ነው።
አንቺ የኔ ነሽ በደንብ አውቃለሁ። ሳስብሽ ሁሌ የሚሰማኝ እንደዛ ነው።
ኧረ filter ነው በሉኝ፣ ኧረ filter ነው በሉኝ። ምንድን ነው የዘንድሮ ልጆች ምን ነው እንደዚህ እስክብጥርጥር አለባችሁ እሳ የሆነ ሰዓት እኮ ውልብ ይልብኝና ህፃናት ይመስሉኛል። ድርጊታቸውን ሳየው ደግሞ ትልቅ ሰው ይመስሉኛል። አረ እንደው ባትሪ ቀዝኖም ከሆነ አኘካ አኘካ አድርጋ አስገባልኝ ነው። ይሄ ነገር እንደው እኛ ወደኋላ ቀርተን ነው። አረ አንተ ካሜራማን እንደው ሳይመሽብን። ኧረ አንተ ካሜራማን እንደው ሳይመሽብን አጋሮቻችንን እንፈልግ እንዴ። እዚሁ ጺም ለጺም እኮ እንደው ተፈታትገን ማለቃችን እኮ ነው። ኧረ እባካችሁ እኔ እኮ በእናንተ እድሜ እንደዚህ አልመናቀርም ነበር። ኧረ ልጆች ልጆች እንጫወት በጣም ከእንግዲህ ከምዕራባውያን ደግሞ ሾ ሾዶዲ ሾዶዲ is my hungry wow ማይሆን ከሆነ ቤተሰቦች 70 80 ሽማግሌ ሰብሰብ አድርገን እናንተን እናስመክር እንዴ። Modernization እንደዚህ ከሆነ ቢቀርብን ነው የሚሻለው። ሰዎች በእድሜያችን አሁና ABCD ስንል ነው የሚያምርብን። ሁላችንም እንደ እድሜያችን አለመሆናችን ነው ሀገራችን የማይሆኑ ጥንቅጥ ውስጥ እየከተተላት ያለው። ባይሆን እኛ ወላጆቻቸውን ቁጭ አድርገን ብንመክር ይሻላል። አለበለዚያ እኚህ ልጆች ነከነጎዲያ እናት አባቶቻቸውን ቁጭ አድርገው መምከራቸው ስለማይቀር ወዲሁ እኛው ከነፈጠምጥሙ ነገሩን ቦታ ቦታውን ብናስይዝ ይሻላል። በእርግጥ እኚህ ሁለት
እግዚአብሔር ነው። አሁን በተለይ ቲክቶክ ላይ ያሉ ህጻናቶች ይኸው still እኔ single ነኝ። Still now still ምንም ምንም ነገር የለም። ግን ህጻናቶቹ ይሁን።
እንደው እኔ ብቻ ጠማማ ስለሆንኩ ነው ወይንስ ታናሼ ሰላሙን ሲያገኝ እንደዚህ ምን በህይወት እያለሁ እኔ ሰላምህን አፈራባክ ሰላምህን አገኝ።
ከአሮጊቶቹ አሻላላት። ኧረ brother አይባልም። ወይኔ በላቸው ይላል።
በሰጠሁሽ 30 ብር ፏልሽበት ጠጣው በጥጥት ነው ያደረኩት። መጣች ልጅቱ መጣች ልጅቱ መጣች መጣች።
ከልበሰው ቶሎ በል። ይሄን ደርበው አዲስ ነው የገዛው። ቶሎ በል። በስመ አብ ብላ መነጽር አዎ ልበስ፣ ሂድ እንዳትፈራ።
ማማዬ የኔ ጣፋጭ አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ። እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናውራ።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬን እኮ ነው። ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ ደደብ።
ዞሮ ዞሮ ቴሌግራም ግን ለማንም እንዳትናገር እሺ። አንተ ለማንም እንዳታወራ በቃ እንዳታሳጣኝ ለማንም።
ምን ልታደርግ ነው?
እኔ ብላችሁ አይ social media ላይ በተለይ በአጭር የምጠሩ ሰዎች ኢንስታግራም፣ IG፣ ቲክቶክ፣ ቲክቶክ ምናምን የምትሉ ቴሌግራም፣ ቲጂ አጥሙኝም፣ FB ምናምን አጥሙኝም። በራሱ በስሙ ጥሩ ቴሌግራም፣ ኢንስታግራም እያላችሁ እግዚአብሔር ፌስቡክ በቃ እኔ ስንቴ ተበልቻለሁ።
እስጢፎ ምን እንዳለኝ ታውቃለህ? ትናንት ደውሎ አንድ የማያወራ ልጅ አለ እዛ አድናቂ ነው በቲቪ ምናምን ሲያየኝ አለ። ከዛ አርባ ምንጭ በአካል ሳየኝ ደንግጦ አወራ አላለኝም።
አልገባኝም አልገባኝም።
ዱዳ ነበረ ልጁ ዱዳ ነበረ፣ ማውራት አይችልም። በቲቪ በጣም ያደንቀኛል አለ። ከዛ አርባ ምንጭ ሲያየኝ አፉ ተፈታ፣ እኔን በአካል ሲያየኝ አለ። ግደሉት አላለ።
ኧረ ታጉር ኧረ ላሽ እሺ ግደሉት። እምቢ ያለችኝ የሰፈር chick አርግዛ አየዋት።
አንቺ ስድ በስተመጨረሻ ሆድሽ አበጣ። በድብቅ ያረግሽው በአደባባይ ተገለጠልሽ። እነ ሳሚ ሰምተዋል፣ ይሄንን እነ ባቢ ሰምተዋል። የሳሚ እናት ንውጡ ንውጡ፣ ነይ ነይ።
ኧረ ይመቻችሁ።
ስፖርት እንስራ ሆ ለዳሌማ ሆ ውጪና ገሌ ሆ ለዳሌማ ሆ ብትን ብትንትን ከሚል ያዳሌ ሆ ለዳሌማ ሆ ቱርክም አትጂ ሆ ለዳሌማ ሆ እንዲሁ ታምሪያለሽ ሆ ለዳሌማ ሆ በጣም በቂ ነው ፈጣሪ ሰጠሽ ሆ ለዳሌማ ሆ ሆ ለዳሌማ ሆ ሆ ለዳሌማ ሆ ሆ ሄዱ እነገሌ ተራ በየተራ እያሰገሰገ ዳሌ ልታሰራ ደሞ እንዲወፋፍር ጉንጯንም በመላ መስሏት ምትወደድ በ artificial ገላ አሆ አሆ ሆለዳሌ አሆ።
ጭራሽም ቱርክ ትመጣላችሁ፣ እዚችው surgery ታሰራላችሁ። እና ጥሩኛ፣ እኔን ለምን አትጠሩኝም? የምር ስመጡ ጥሩኝ፣ collab እናደርጋለን።
ለምንድን ነው የምታምረው? ላይኔ ጎልተህ ለውስጥ
አይ፣ እንደዚህ አላምርም። Filter እናርግ፣ filter እናርግና እንስማ ግጥሟን።
ለምንድን ነው የምታምረው? ላይኔ ጎልተህ ለውስጥ ያምረህ ትችላለህ ሁሉን ቀልቤን ካንተ ውለህ። ለምንድን ነው የምታምረው? ካለፍክ ጠረንህ የሚያውደው፣ ለቅሶህ የሚማርከው፣ ቁጣህ የሚስበው፣ ኩርፊያህ የሚናፈቀው፣ ሳቅህ የሚገድለው ለምንድን ነው የምታምረው? አትመራ ይባል ግራ የገባው ውል መንደር ቦታ ሀገር ምን ደስ ይላል ካንተ ሳልውል።
እኔ ምን አውቃለሁ?
አትሳቅ አይባል ጥርስህ ይገለኛል። እውነቱን ስነግርህ ጥርሶችህ ያሙኛል፣ አይኖችህ ያሙኛል፣ ጠረንህ ያመኛል። ስማኝ፣ የምፈራው ነገር አንድ ቀን አይቀርም፣ ፍቅርህ ይገለኛል።
አቤት መልክ! ለዚህ መልክ ያልተጻፈ ግጥም የለም። ያልተጻፈ።
ሰላም ነው
አለ፣ እግዚአብሔር ይመስገን።
የሆነ ጥያቄ ጠይቀሃለሁ። በትክክል ከመለስክልኝ ይህን ብር እሸልምሃለሁ።
የአርሰናል ደጋፊ።
እሺ ጠይቀኝ።
እሺ፣ ኳስ ታያለህ?
አዎ።
የምን ደጋፊ ነው?
አርሴ እንዴ?
የአርሰናል ደጋፊ ነው መሰለኝ።
አዎ፣ የአርሰናል ደጋፊ ነው።
እሺ፣ ከአርሰናል ተጫዋቾች የሶስት ተጫዋች ስም ጥራልኝና በትክክል ከጠራ ይህን ብር እሸልምሃለሁ።
እሺ እጠራለሁ።
እሺ።
ሮናልዶ።
አቤት አቤት።
በስመ አብ።
ደግም ደግም።
እሺ፣ ሌላ?
ሳካ።
እሺ፣ ሌላ አንድ።
ሃላንድ።
ኳስ ታያለህ?
አዎ።
የአርሰናል ደጋፊ ነው።
የአርሰናል ደጋፊ ነው።
እሺ፣ ልክ አይደለም። ሳካ ብቻ አይደል እንደ የአርሰናል ተጫዋች?
ልክ ነው። ኧረ
ወላሂ። እሺ፣ አመሰግናለሁ። መልካም ቀን ይሁንልህ። እሺ።
ኧረ የአርሰናል ደጋፊ፣ ኧረ ተው፣ ኧረ ተው።
በመቤቴ ማሂ ግን ምን ሆነሽ ነው? በእግዚአብሔር ምን ሆነሽ ነው እንዴ? 3 ሰዓት 3 ሰዓት ካሜራ on set ስትሆኝ እንኳን 3 ሰዓት ስሜትሽ መቆጣጠራችን በእግዚአብሔር እንዴ ጨጓራ ላጥ በጣም እንዴ 3 ሰዓት ሙሉ ጨጓራ እኔ 3 ቀን ነው ገና ከተፖሰተ ያው አልተመቸኝም ነበር። ገና አሁን እያየሁት ነው የአንድ ብር ፖድካስት ወቸው ጉድ ላይ። እንዴት ነው አታስወሪም? ለአንድ አፍታ ሌላ ይቅር። እኔ ቤኪ የሚያወራ ሰው ነው። ዮኒ ዜማ እንደው አያወራም። ቤኪ እንደውም እስከዛሬ ሁሉም ፖድካስት ላይ እሱ ነበር የሚያወራው። እንዴት ታስወሪዋለሽ? እንዴት ልጁ በቃ ልጁ የሆነ ነገር ባወራ ቁጥር featuring ነው የምትገቢው። እንዴት እኔኛ ወይ ለምን አታስወጣቸውም? ሁለቱ ለምን ብቻችሁን አገቡም ነበር? እንዴ 3 ሰዓት 3 ሰዓት ስሜትሽን መቆጣጠራችን በእግዚአብሔር ቢያንስ on set እያላችሁ አታስወሪም ልጁ እንዴ? ስንት መስማ የምፈልገውን ነገር ያወራል። የሆነ መሀል ላይ ትገባለች፣ featuring ታቋርጠዋለች። አረማሂ አረማሂ በእግዚአብሔር ስም እንደው 3 ሰዓት እንዳቃጠልሽ መድኃኒዓለም 3 ዓመት 30 ዓመት የሚያቃጥል ባል ይስጥሽ። ተቃጠይ።
ምን ነው? ኧረ ይሄን ፖድካስት አላየሁትም እኮ አየዋለሁ። እግዚአብሔር እንዴ ምን እሺ፣ በጣም እቺ ልጅ የምር መነጋገር ይሆናለች።
ነይ ቁሬ ቁሬ ነይ።
ቁሬ አይባልም። እሺ ሌላ ጊዜ።
አይ ብዙ ቁራ ላይ አረፊ አንቺ ነይ የጣለኝ።
ሳካ ሰዱን ተው።
አሪፍ ዕቃ የ father ነው። በቃ ምን ነው?
ኧረ በስመ አብ አባት ምንድን ነው? እርገጠው እርገጠው ሲባል አባት የሌለ የረገጠው።
Father ወጣትነት 200 ስጪኝ በቃ።
ተባለ። 200 እንካ እንካ።
ምን ነው?
እንደውም ለኳስ ውሏል፣ አትስጥበት።
ኧረ እሱ አርጅቷል፣ ኳስ አይጫወትም።
ኧረ ስፖርት ይውጣበት ዝም ብሎ።
ምን ቸግሮ ይመስለው ነው እንዴ?
እና እባክህ
ጦጣ ማይዘለው ብር አለኝ ቤት ውስጥ። እና አንዱ አንተ ዘለለው ና።
ለቀቀኝ እባክህ።
ምን ነው?
ምን እንደውም እኮ ማውጣ አይደለም ያልኩት እኔ ቁራሌው ነው ያልኩት። ለቁ ትሽጠላ
ማለት አንተ ሲጀመር ቁራሌ አይደለም፣ አንተ ሌባ ነህ። አላውቅም እንዴ?
ማግት ትችያለሽ። ይመችሽ brother፣ ይመችሽ። አስቺም በቃ ምንም አትስቺም። ማን አረ ሰውየው እየጠራ ነው አንሱት ይላል። አዎ bro፣ እንዴት እንደዚህ ይቻላል? በኢቲቪ እንዳይተላለፍ የታገደው ቪዲዮ እንዴ! What እንዴ! አተ የምር ቲቪ የምር የተቀመጡ ተሰርቶብናል። እኛ የዘጠናዎቹ ላይ እዚህ የአይደል ፕሮግራም በቲቪ ስናይ ነበረ። የተቀመጡ ተሰርቶብናል። እንዴ ምን አደረገች ይቺ ልጅ? መድረኩ ላይ ሄዳ እኮ እንዲህ እንዲህ ነው ያለችው። በቃ ይህ እኮ የሚያስከለክል አልነበረም። ይሁን።
ሌባ፣ እርኩስ፣ አገር ካጅ፣ ባንዳ።
እና guys የዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።